الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسوله الكريم وعلى آله وصحبه أجمعين። السلام عليكم ورحمة الله وبركاته። እንደምን አላችሁ? እንደምን ሰነበታችሁ? እንደምን ከረማችሁ? ይህ በየሳምንቱ ሐሙስ በፈርስት ሂጅራ ፋውንዴሽን ተዘጋጅቶ የሚቀርብላችሁ ዚክራ የተሰኘው ፕሮግራም ነው። ፕሮግራሙን አዘጋጅቼ የማቀርበው አንዋር አህመድ ነኝ። ዛሬም እንግዲህ መተዋወስ ነውና ኢንሻአላህ በአንዳንድ ነገሮች እንተዋወሳለን። አላህ ሱብሓነሁ ወተዓላ የሚሰቃዩትንም በቃችሁ ይበላቸው፣ የታረዙትንም ያልብሳቸው፣ የተጠሙትንም ያጠጣቸው፣ የተራቡትንም ያብላቸው። አላህ ሱብሓነሁ ወተዓላ ከሚወራ ከሚፈራ ሁሉ ሁላችሁንም በያላችሁበት ነጃ ያውጣችሁ። እንግዲህ ከላይ እንዳያችሁት ርዕሱ እነማን ነበሩ ይላል። ያንን የሰሐባ ትውልድ ገድል ማንሳት ደግሞ ለእኛ የሚጠቅም ነው፣ ለህይወታችን የሚጠቅም ነውና ኢንሻአላህ ዛሬ እስቲ ሁለት ሰዎችን አንስተን ታሪካቸውን እናያለን። የአላህ ሱብሓነሁ ወተዓላ ፈቃድ ሆኖ እዚህ ስለተገናኘንም አልሐምዱሊላህ ረብል ዓለሚን። አላህ ሱብሓነሁ ወተዓላ እንግዲህ ከዚህም በኋላ ያሉትን ምሽቶችም ቀናቶች በሙሉ እንደዚሁ በኸይር የምንገናኝ ያድርገን እላለሁ። እነማን ነበሩ? ከሰሓቦቹ አንዱ ሙስዓብ ኢብን ዑሜር ይባላል ረዲየላሁ ዐንሁ። ሙስዓብ ኢብን ዑሜር ዱንያ የተንበረከከችለት ሰው ነበር። በጣም የሚያስገርመው ነገር ሙስዓብ ኢብን ዑሜር በወጣትነቱ ሀብት የነበረው፣ ልብሱን በቀን ሁለት ጊዜ የሚቀይር፣ እንደ ዛሬው ወጣቶች በ brand ያጌጠ፣ በመንገድ ላይ ሲያልፍ እንኳን ከሄደ ከአንድ ሰዓት በኋላ ሰዎች በዛ በኩል ሲያልፉ ሽቶ ሲሸታቸው ሙስዓብ በዚህ በኩል አልፎ ነበር የሚሉ እንደዛ አይነት ወጣት ነበረ። ሱብሃንአላህ። የእናቱ ሀብት በጣም ብዙ ነበረ። በእናቱ ሀብት ነበር የሚጠቀመው። ነገር ግን ይህ ወጣት በቀን ሁለቴ ልብስ ይቀይራል። ከሌላ ሀገር ነበር ልብሶቹ በሙሉ የሚመጡት። ሱብሃንአላህ። እንደዚሁም የሽቶ መዓዛ ሰዎችን ያውድ ነበር በገበያው መሃል ሲያልፍ ማለት ነው። እንግዲህ ዛሬ እንዳሉት ወጣቶች አላህ ሱብሓነሁ ወተዓላ በሀብት እንዳንበሸበሻቸው ወጣቶች ሙስዓብ ኢብን ዑመር ረዲየላሁ ዐንሁ በዛን ዘመንም አላህ ሱብሓነሁ ወተዓላ በሀብት አንበሻብሾት ነበረ። ግን ዱንያ ተንበረከከችለት። ወደ መጨረሻው ላይ ግን ሱብሃንአላህ እጁን ለአላህና ለነቢዩ ሰለላሁ ዐለይሂ ወሰለም አሳልፎ በመስጠቱ ብዙ ነገር አገኘ፣ ዱንያን ቢያጣም ማለት ነው። እንግዲህ ሙስዓብ ኢብን ዑመር እንደነገርኳችሁ ልብሱ brand ከመሆኑ የተነሳ እንኳን ሂጃዝ ውስጥ ራሱ ስለሱ ነበር የሚወራው አሉ። Brand ከመሆኑ የተነሳ በዘመኑ አሁን brand የሚያደርጉ brand የሚለብሱ ሰዎች እንደሚወራላቸው ማለት ነው። ሙስዓብ ኢብን ዑመር ረዲየላሁ ዐንሁ ለአላህና ለነቢዩ ብሎ ሰለመ። ለአላህና ለነቢዩ ብሎ ተሰደደ። በመሰደዱም ለአላህና ለነቢዩ ብሎ ሁሉ ነገር በመተው እናቱ ሀብቷን ከለከለችው። እናቱ ቁርጥ አድርጋ ሀብቷን ስትከለክለው ሙስዓብ ኢብን ዑመር ዱንያ ይቅርብኝ፣ አንቺ ሀብት ይቅርብኝ እንጂ እኔ ለአላህና ለነቢዩ ሰለላሁ ዐለይሂ ወሰለም አድሬያለሁ ብሎ ላይ የነበረው ሙስዓብ እታች በአንድ ጊዜ ወረደ። ከወርቅ ወደ ጨርቅ ማለት ነው። ሱብሃንአላህ። ያለ ሀብቱን በሙሉ በአንድ ጊዜ አጣ። ሙስዓብ ለዲኑ ብሎ መስዋዕትነትን ከፈለ። ዛሬ እኛ ብዙ ነገርም አልተጠየቅንም፣ መስዋዕትነትን የዚህን ያህል እንድንከፍል አልተጠየቅንም። ነገር ግን ትንሽ ነገር እንኳን ካለን ላይ አላህ ሱብሓነሁ ወተዓላ ከሰጣን ላይ አድርጉ ስንባል እንኳን ወደኋላ እንላለን። ሙስዓብ ኢብን ዑመር ረዲየላሁ ዐንሁ ግን ይሄንን ሁሉ ነገር እርግፍ አድርጎ ተወ። ለአላህና ለነቢዩ ለዲኑ ሲል ተሰደደ። ሙስዓብ የሚበላው እስከሚያጣ ድረስ ሆነ። እናቱ ጨከነችበት እስልምናን በመቀበሉም። ከዕለታት አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ከሰሓባዎቹ ጋር ተቀምጠው እያለ ሙስዓብ ኢብን ዑመር ከሩቅ ይመጣል። አላሁ አክበር። ያ ደግሞ እነዛ 3 ዓመታት የተቀጡበት ጊዜ ነበርና ያንንም ሱብሃንአላህ ሰሓባዎቹ አይተውታል፣ ያለፉበት ነው። እናታችን አይሻ ረዲየላሁ ዐንሃ ስትናገር ለ3 ቀን ምንም የምንበላው ነገር አልነበረንም አለች። 3 ቀን ሙሉ ምንም የሚበላ ነገር አልነበረም፣ ደረቅ ቂጣ ብቻ ነበር የምንበላው አለች። በዛ ጊዜ ነበረ ሙስዓብ ረዲየላሁ ዐንሁ ከሩቅ ሲመጣ ትንሽ ጨርቅ ለብሷል፣ ብጥቅጥቅ ያለች ጨርቅ፣ ያ brand ለብስ የነበረው ወጣት ዛሬ ግን ላዩ ላይ እልቅ ብላ ጨርቁ ሰውነቱን ጠቅላላ እንኳን መሸፈን አልቻለም ነበር። ሲመጣ ነቢዩ ሰለላሁ ዐለይሂ ወሰለም አዩት። ሰሃባዎቹ እንኳን ሲያዩ አንገታቸውን አቀረቀሩ። ያ እንደዛ የነበረ ወጣት ዛሬ በእንደዚህ አይነት ሁኔታ መሆኑን ሲያዩ ሰሃባዎቹ አቀረቀሩ። ነቢዩ ሰለላሁ ዐለይሂ ወሰለም እቅፍ አደረጉትና መካ ውስጥ እንደ ሙስዓብ ጸጉሩ የለሰለሰ ሰው አይቼ አላቅም ነበር። የፈለገውን የሚያገኝ ሰው እንደ ሙስዓብ አይቼ አላውቅም ነበር። ዛሬ ግን ተመልከቱት፣ ለአላህና ለነቢዩ ሰለላሁ ዐለይሂ ወሰለም ተሰደደ። ለአላህና ለነቢዩ ሰለላሁ ዐለይሂ ወሰለም ሲል ሁሉንም እርግፍ አድርጎ ተወ ብለው ነቢዩ ሰለላሁ ዐለይሂ ወሰለም አለቀሱ።
ሰሐባዎቹም ነቢዩን ሰለላሁ ዐለይሂ ወሰለም ተከትለው አብረው አዘኑ፣ አለቀሱ። ነቢዩ ሰለላሁ ዐለይሂ ወሰለም አልቅሰው ከጨረሱ በኋላ ወዲያውኑ ወደ ሰሐባዎቹ ዞር አሉና ዘመን ይመጣል፣ ጊዜ ይመጣል አሏቸው። በእኔ ኡማ ውስጥ ዘመን ይመጣል፣ ጊዜ ይመጣል፣ በቀን ሁለት ጊዜ ልብስ የምትቀይሩበት ዘመን ይመጣል አሏቸው። አላሁ አክበር ሱብሃንአላህ። አሁን ያለንበት ጊዜ ነው። በቀን ሶስቴም አራት የምንቀይርበት ጊዜ አለ። የሚገርመው ግን ሱብሃንአላህ በአሁኑ ሰዓት ታዲያ ብዙ ወጣቶች አላህ ሱብሓነሁ ወተዓላ ሰጥቷቸው እንኳን ወደ ዲኑ ዞር ብለው ወደ ድሃ ዞር ብለው የማያዩ ናቸውና ሙስዓብ ኢብን ዑመይር ረዲየላሁ ዐንሁ የመጀመሪያው አምባሳደር ሆኖ ወደ መዲና ተላከ። ብዙ ሰዎችን ወደ እስልምና ጠራ። ሙስዓብ ኢብን ዑመይር ረዲየላሁ ዐንሁ ድህነትን ቢቀበልም ግን ልበ ሙሉ ሙስሊም ሆነ። አላህ ሱብሓነሁ ወተዓላ ልብ ውስጥ ኢማን ከተተበት፣ የነብዩ ፍቅር ገባበት። ሙስዓብ ኢብን ዑመይር ከወርቅ ወደ ጨርቅ ቢሄድም ነብዩ ሰለላሁ ዐለይሂ ወሰለም ግን የሚወዱት ታላቅ ሰሐባ ሆነ። እንግዲህ ሙስዓብ ኢብን ዑመይር ለአላህና ለነብዩ ሰለላሁ ዐለይሂ ወሰለም ብሎ በመሰደዱ መጨረሻ ላይም በአንድ ጦርነት ላይ ሙስዓብ ኢብን ዑመይር ተገደለ። የተገደለ ቀን እንኳን ሰሐባዎቹ ሊቀብሩት ሊገንዙት ፈልገው ያቺ የተበጣጠሰች ጨርቅ ብቻ ነች ላዩ ላይ ነበረችውና ሙሉ ለሙሉ መሸፈን እንኳን አልቻለችም። ለነብዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ሙስዓብን ምን እናርገው? ጨርቁን ወደ ላይ ስናርገው ከታች ይገለጻል፣ ወደ ታች ስናርገው ከላይ ይገለጻል። ምን እናርግ አሏቸው። ነብዩ ሰለላሁ ዐለይሂ ወሰለም ሙስዓብ እንዴት ያለ ወጣት ነበረ፣ ለአላህና ለነብዩ ሰለላሁ ዐለይሂ ወሰለም ብሎ ዱንያን ተወ። እንግዲያውስ በጨርቋ ወደ ላይ ሸፍኑትና በቅጠል ደግሞ የቀረውን ሰውነቱን ሸፍኑት ብለው እንዲቀበር አደረጉት። እንግዲህ መልእክቴ ምንድነው ያ ጀማዓ? ሱብሃንአላህ በአሁኑ ዘመን በሙስዓብ እድሜ ያሉ በጣም ብዙ ወጣቶች አሉ። በሙስዓብ ረዲየላሁ ዐንሁ እድሜ ያሉ በጣም ብዙ ወጣቶች መኖራቸው ብቻ ሳይሆን እነዚህ ብዙ ወጣቶች አላህ ሱብሓነሁ ወተዓላ በጣም ብዙ ሀብት የሰጣቸው ናቸው። የምናውቀው ነው። ሀገራችንም ሆነ ሌላም ቦታ ያሉ እንደ ሙስዓብ ያሉ ወጣቶች አላህ ሱብሓነሁ ወተዓላ ከወርቅ ወደ ጨርቅ አይደለም ከወርቅ ወደ ወርቅ የወሰዳቸው በጣም ብዙ ወጣቶች አሉ። እየሄዱም ያሉ አሉ። ታዲያ እነዚህ ወጣቶች አላህ ሱብሓነሁ ወተዓላ ይሄ ሁሉ ሀብት ሰጥቷችሁ፣ እናንተ ወጣቶች ይሄ ሁሉ ሀብት አላህ ሱብሓነሁ ወተዓላ ሰጥቷችሁ ራሳችሁን ጠይቁ። እስቲ ራሳችሁን ጠይቁ። እንደ ሙስዓብ ሁሉን ነገር እርግፍ አድርጋችሁ ተው ባትባሉም እንኳን ካላችሁ ሀብት ላይ ለዲኑ ምን ያህል አድርጋችኋል? አላህ ሱብሓነሁ ወተዓላ የሰጣችሁን መልሶ ሊወስድባችሁ ይችላል። ሰጥቷችኋል። ግን ከዚህ ካላችሁ ሀብት ላይ ለዲኑ ምን አድርጋችኋል? እስቲ ራሳችሁን ጠይቁ። ለመጨረሻ ጊዜ ለድሃ የሰጣችሁት መቼ ነው? እስቲ ጠይቁ ራሳችሁ። ለመጨረሻ ጊዜ ሰደቃ ያወጣችሁት መቼ ነው? እስቲ ራሳችሁን ጠይቁ። ለመጨረሻ ጊዜ ለመስጊድ እርዳታ የሰጣችሁት ተጠይቃችሁ መቼ ነው? ራሳችሁን ጠይቁ። አላህ ሱብሓነሁ ወተዓላ ሀብት የሚሰጠው በዝምድና እንዳልሆነ እወቁ። አላህ ሱብሓነሁ ወተዓላ ሀብት የሚሰጠው ስለሚወደን እንዳልሆነ እወቁ። አላህ ሱብሓነሁ ወተዓላ ሀብት የሚሰጠው ሀብት በራሱ ፈተና እንደሆነ ሊነግረን ነው። ስለዚህ በሰደቃ ደግሞ ሀብት እንደማይጎድል ነብዩ ሰለላሁ ዐለይሂ ወሰለም ነግረውናል። ስለዚህ አላህ የሰጣችሁን ቃል፣ ነብዩ ሰለላሁ ዐለይሂ ወሰለም የሰጧችሁን ቃል በስራ ላይ በመተግበር ለምንድን ነው ያንን ሰደቃ ንብረት አያጎልም፣ ሰደቃ ሀብት አያጎልም እንደተባለው ለምንድን ነው ያንን በስራ ላይ መዋል ያቃታችሁ ታዲያ? የባንክ ማኔጀር እንኳን በአሁኑ ሰዓት አንድ ነገር ቢነግራችሁ ቃል ቢገባላችሁ ታምኑታላችሁ አይደለም እንዴ? ታዲያ እንደ ሙስዓብ brand ስም ያለው ልብስና ጫማ ቤታችሁን ሞልቶ ጁምዓ መስጊድ ስትሄዱ እንኳን ሱብሃንአላህ ሽቷችሁ ልክ እንደ ሙስዓብ ሌሎችን ሰዎች አውዶ ስትሞገሱ ስትደነቁ፣ ጥያቄው መሆን ያለበት ኻሊቅ ውስጥ ተደስቶብናል፣ ሰዎች ሽቷችንን እያሸተቱ እንዳሞገሱን አላህ ሱብሓነሁ ወተዓላ ሽቷችንን አሽትቶ ወዶናል፣ ተደስቶብናል። ይህን ጥያቄ ራሳችሁን ጠይቁ። ለምን? አላህ የሰጣችሁ መልሶ ሊወስደው ስለሚችል። ገንዘብም ቢሆን ደግሞ ሲቀመጥ ይጠባበቃል። ስለዚህ መነጣጠልም አለበት። ገንዘብ ሲቀመጥ ያረጃል። ስለዚህ አውጡት፣ ለድሃ ይሰጥ፣ የተወሰነ ነገር ከዛ ላይ አውጡ። አላህ ሱብሓነሁ ወተዓላ የሰጠንን ነገር መልሶ የመውሰድ መብትም ስልጣንም አለው። Okay፣ እናንተስ ለዱንያ ብቻ ነው ወይስ ለአኼራ ነው እየሰራችሁ ያላችሁት? እናንተ ወጣቶች አላህ ሱብሓነሁ ወተዓላ ብር የሰጣችሁ ሀብት የሰጣችሁ ወጣቶች የምትሰሩት ለዱንያ ብቻ ነው ወይስ ለአኼራ ጭምር? ታላቁ ዓሊም ሐሰን አልበስሪ አላህ ይዘንላቸውና ስለ ሰሃባዎቹ ሲጠየቁ በሰሃባዎቹና በእኛ መካከል ያለው ልዩነት ምንድን ነው ተብለው ሲጠየቁ እነሱ አኼራቸውን ገንብተው ዱንያቸውን አፍርሰዋል። ካፈረሱት ወደ ገነቡት መሄድ አያስፈራቸውም። እናንተ ደግሞ ዱንያችሁን ገንብታችሁ አኼራችሁን አፍርሳችኋል። ከገነባችሁት ወደ አፈረሳችሁት መሄድ ይከብዳችኋል አሉ። ሱብሃንአላህ። እነማን ነበሩ? ሰሃባዎቹ በጣም ብዙ ናቸው። ታሪካቸው ሲዘከር የሚኖር ልበሰፊ ትውልዶች ናቸው። እነዚህን እንግዲህ ሰሃባዎች ልንከተል ግድ ይለናል፣ ነቢዩም ሰለላሁ ዐለይሂ ወሰለም ስላሉ ማለት ነው። እና እናንተ ወጣቶች እናንተ ወጣቶች፣ አላህ ሱብሓነሁ ወተዓላ ሀብት የሰጣችሁ ወጣቶች በምን መንገድ ላይ እየዋላችሁት ነው? የሙስዓብን መንገድ ትከተላላችሁ? ያላችሁን ንብረት ጠቅላላ በአንዴ ባታወጡ ለዲን አልኢስላም መስዋዕትነት የሚከፈልበትን እዚህም እዛም ማለት ትችላላችሁ። ለምንድን ነው ይህን የማታደርጉት? ይህን ነገር በመተግበር እስቲ ትልቅ ነገር መስራት እንሞክር እና አደራ እምለው ለእናንተ ለወጣቶቹ ይህን መልእክት ነው ማስተላለፈው። ኢንሻአላህ አላህ ሱብሓነሁ ወተዓላ ከሚሰሩበት ያርገን። ሌላዋ አበሻዊት ጥቁር ሴት ነበረች። ይህች አበሻዊት ጥቁር ሴት ስራዋ ምን ነበር መሰላችሁ? ሱብሃንአላህ፣ በየቤቱ እየዞረች ዳዕዋ ማድረግ አይደለም። በየሰው ጋር እየሄደች ሰዎችን ወደ ዳዕዋ እያደረገች ወደ ዲኑ መጥራት አልነበረም። የዚች አበሻዊት፣ የዚች ጥቁር አበሻዊት ስራ ምንድነው? የነቢዩን ሰለላሁ ዐለይሂ ወሰለም መስጊድ ማጽዳት ነበረ። ቺ አበሻዊት ነቢዩን ሰለላሁ ዐለይሂ ወሰለም መስጊድ ታጸዳለች፣ ታጠራለች፣ ቆሻሻውን ታስወጣለች። ታዲያ አንድ ቀን ይህች አበሻዊት ባሪያ አላህ ሱብሓነሁ ወተዓላ ቀደረባትና ህይወቷ አለፈ። ነቢዩ ሰለላሁ ዐለይሂ ወሰለም በወቅቱ አልነበሩም። ሰሃባዎቹም ደግሞ ነቢዩን ሰለላሁ ዐለይሂ ወሰለም ከእንቅልፋቸው ሊቀሰቅሷቸው ስላልፈለጉ ገንዘው ቀበሯት። ከቀበሯት በኋላ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን መስጊድ ሲመጡ የለችም። እንዴ የት ሄደች ያቺ ባልቴት ብለው ጠየቁ። አይ እሷ እኮ አለፈች። እንዴ ለምን አልነገራችሁኝም ብለው ነቢዩ ሰለላሁ ዐለይሂ ወሰለም ሲጠይቁ አይ ያ ረሱላላህ ለመቀስቀስ እኮ ስላልፈለግን ነው፣ በሉ ቀብሯ ጋር ውሰዱኝ አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ቀብሯ ጋር ወሰዷቸውና ነቢዩም ሰለላሁ ዐለይሂ ወሰለም ቀብሯ ላይ ቆመው ሰላተል ጀናዛ ሰገዱባት። አላሁ አክበር፣ አላሁ አክበር። አላህ ያሳያችሁ። እንግዲህ ነቢዩ ሰለላሁ ዐለይሂ ወሰለም ሰላተል ጀናዛ ሰገዱባት። ይህች አበሻዊት ጥቁር ሴት ባልቴት እሷ ብቻ ነች ያሉ ነቢዩ ሰለላሁ ዐለይሂ ወሰለም ከሞተች በኋላ ጀናዛ የሰገዱባት። እንግዲህ ይህንን ትልቅ ነገር አገኘች። ስራዋ ግን ምን ነበረ? ሱብሃንአላህ፣ የነቢዩን ሰለላሁ ዐለይሂ ወሰለም መስጊድ መጥረግ ብቻ ነበር። ሌላ ነገር የለም። ቆሻሻ ማስወገድ ከመስጊድ ውስጥ። ቀብሯን አሳዩኝ ብለው ነቢዩ ሰለላሁ ዐለይሂ ወሰለም ቀብሯ ላይ ሄደው ሰገዱባት። ትልቅ ነገር አገኘች። ማንም ሰው ያላገኘውን ነገር አገኘች። እንደኛው አበሻዊት ነበረች። ሌሎቹ ሰሓባዎች ቦታ አልሰጧትም ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ግን አላቋት። ትልቅ ደረጃ ደረሰች። ዛሬ ብዙ አበሻዊ እህቶቻችን ከሷ በሚሊዮን ጊዜ የሚበልጥ ኑሮ የሚኖሩ አሉ። እህቶቼ በጣም በብዙ ሚሊዮን የሆናችሁ እህቶቼ ከዚች አበሻዊት የበለጠ ኑሮ የምትኖሩ እህቶቼ አላችሁ። በየቦታው ላይ አላህ ሱብሓነሁ ወተዓላ መቼም አስተካክሎ ብዙ ነገር ሰጥቷችኋል። ታዲያ እህቶቼ የነቢዩን ሰለላሁ ዐለይሂ ወሰለም መስጊድ ባታጸዱ እንኳን፣ የነቢዩን ሰለላሁ ዐለይሂ ወሰለም መስጊድ አጽዱ ባትባሉም፣ ያም እድሉን ባታገኙ እንኳን ለነቢዩ ሰለላሁ ዐለይሂ ወሰለም ኡማ ምን ያህል አስተዋጽኦ አድርጋችኋል? በነቢዩ ሰለላሁ ዐለይሂ ወሰለም ኡማ ላይ የሚደርሰውን ቆሻሻ ምን ያህል አስወግዳችኋል? ምን ያህል አጽድታችኋል? በሰው ዘንድ ልትናቁ ትችሉ ይሆናል። የምትሰሩበትን ቦታ አሰሪያችሁ ሊንቃችሁ ይችላል። እህቶቼ የትም ቦታ ላይ ሌሎችም ሰዎች ሲያገኟችሁ ሊንቋችሁ ይችላል። ግን አላህ ሱብሓነሁ ወተዓላ ዘንድ ትልቅ ቦታ እንደሚኖራችሁ አትጠራጠሩ። ለምን? ለዚህችም ባልቴት አላህ ሱብሓነሁ ወተዓላ ትልቅ ቦታ ነው የሰጣት፣ ነቢዩ ሰለላሁ ዐለይሂ ወሰለም ጀናዛዋ ላይ ሄደው እስኪሰግዱባት ድረስ ማለት ነው። ስለዚህ እናንተም ያላችሁበት ቦታ ትንሽ ነገር በማድረግ ዲነል እስላም ላይ የሚመጣውን ቆሻሻ በማጽዳት ትልቅ ደረጃ ልደርሱ ትችላላችሁ። ዛሬም ባይሆን ዛሬ ነቢዩ ሰለላሁ ዐለይሂ ወሰለም ባታገኟቸውና ይህንን ነገር እንኳን ከነቢዩ ሰለላሁ ዐለይሂ ወሰለም ባትቀበሉም ነገ ከሐውድ ከነቢዩ ሰለላሁ ዐለይሂ ወሰለም ለመጠጣት ነቢዩ ጋር ስትቀርቡ ግን ሰለላሁ ዐለይሂ ወሰለም ይሄ ስራችሁ ተመንዝሮ ይቀርባል፣ ነቢዩ ይደሰቱባችኋል። ስለዚህ ምን አድርጋችኋል? እስቲ ራሳችሁን ጠይቁ። ከአንድ ምስኪን ላይ እንደዚች አሮጊት ባልቴት የድህነት አቧራን አጽድታችኋል? ለአንድ የተቸገረ መስጊድስ ለአንድ ድንጋይ የሚሆን ገንዘብ ብታወጡ አላህ ያሳያችሁ። ከላያችሁ ላይም እንደዚሁ ደግሞ የሐራምን አቧራ ብታጸዱ፣ የሐሜትን ቆሻሻ ብታጸዱ ብታነሱ፣ ስትሞቱ ነቢዩ ሰለላሁ ዐለይሂ ወሰለም ባይሰግዱባችሁ እንኳን የቂያማ ቀን ተደሰቱባችሁ ማለት አይደለም። ሱብሃንአላህ። አበሻዊቷ እንስት መስጊዱን አጸዳች፣ ቆሻሻውን አነሳች። ዞር ብሎ ያያት ግን አልነበረም። ሱብሃንአላህ። በየቀኑ እየመጣች መስጊዱን ታጸዳለች። ማንም ሰው ግን ዞር ብሎ ያያት እንኳን አልነበረም። ነገር ግን ከሄደች በኋላ ሰላተል ጀናዛ የተሰገደባት በሼኹ አይደለም፣ በኢማሙ አይደለም፣ በማን ነው? ለዓለማት እዝነት በተላኩት በነቢዩ ሰለላሁ ዐለይሂ ወሰለም ተሰገደባት። ይሄ ትልቅ ነገር አይደለም? ለእህቶቼ ደግሞ ያለኝ መልእክት ይሄ ነው። እንግዲህ በተቻለ መጠን ባላችሁበት ቦታ ላይ ማንኛውም ዲኑ ላይ የሚደርሰውን ቆሻሻ ለማጽዳት ሞክሩ። ማንኛውም ዲኑ የሚያስፈልገውን ነገር ደግሞ እንደዚሁ አስተዋጽኦ በማድረግ ቆሻሻዎችን ለማጽዳት ሞክሩ። እንግዲህ ኢንሻአላህ አንዲት ታሪክ ነግራችሁና ፕሮግራሜን በዚሁ አጠቃልላለሁ። አንድ ልጅ ያወራው ታሪክ ነው።
ይሄ ልጅ ምን ይላል? ሱብሃንአላህ፣ የጓደኛ አባት በጣም ሀብታም ነበሩ አለ። በጣም ብዙ ህንፃዎች ነበሯቸው፣ በጣም ብዙ ቤቶች ነበሯቸው የሚያከራዩቸው፣ በጣም ሀብታም ነበሩ አለ። እና አንድ ቀን ጓደኛ ይደውልልኝና በጣም ፈልግሃለሁ እንድትመጣ ይለኛል አለ። በጣም ደነገጥኩ። ምንድን ነው ምን ሆነሃል ብዬ አልኩት አለ። No መምጣት አለብህ ፈልግሃለሁ፣ የግድ መምጣት አለብህ አለኛል። እሺ ብዬ ስበር ሄድኩ አለ። ከዛ ሳገኘው ምን ሆነሃል፣ ምንድን ነው ምን ደረሰብህ አልኩት አለ። ኧረ አባቴ ትንሽ ታሟልና ሊሞት የተቃረበ ይመስላል፣ ጊዜው የደረሰ ይመስላል። ግን በየደቂቃው ዝም ብሎ እኔ ድሃ ነኝ፣ እኔ ድሃ ነኝ፣ እኔ ድሃ ነኝ እያለ ይላል እና ግራ አጋባን፣ ቤተሰቡ በሙሉ ግራ አጋባን፣ ምን ይሻላል ብሎ ነገረኝ አለ። ሱብሃንአላህ። ከዛ ወዲያውኑ እንዴ ታመው ከሆነም እኮ ለምን ሆስፒታል አትወስዷቸውም? መመርመር አለባቸው፣ ለምን ዝም ትላላችሁ ብዬ ስለው ሆስፒታል ወሰድናቸው፣ ብዙ ወሰድነው፣ በጣም ብዙ የተለያዩ ሆስፒታሎች ወሰድነው፣ ነገር ግን ምንም የለበትም ጤነኛ ነው ብለው አሉ። እኛ ግራ ገባን እና ምን እናድርግ? ሱብሃንአላህ። በኋላ ምን አልኩት አለ፣ ምናልባት እንግዲህ ይሄ ነገር ለየት ያለ ነገር ሊሆን ስለሚችል ለምን መሻይኾችን አትጠይቅም? የሆነ ነገር ሊሆን ይችላል እና መሻይኾችን ለምን አታናግርም ስለው ጥሩ ሐሳብ ነው ብሎ አንድ የምናውቀው ሼኽ እስክንፈልግ ወዲያ ወዲያ ያልን መጨረሻ ላይ አገኘናል አንድ ሼኽ። አንድ የምናውቀው ሼኽ ጋር ሄድና ጠየቅነው። ሼኹ ምንድን ነው ችግሩ አለ። ነገር ነው አባታችን እንደዚህ አይነት ሁኔታ ላይ ያለው እና እኔ ደሃ ነኝ፣ እኔ ደሃ ነኝ፣ እኔ ደሃ ነኝ እያለ ይላል። በቃ ግራ ገባን። ሀብት በሀብት ነው፣ አላህ ሰጥቶታል ብዙ ነገር፣ ግን ለምን እኔ ደሃ ነኝ እንደሚል እንኳን አናውቅም። ከዛ በኋላ ሼኹ ምን አለ፣ ኢንሻአላህ ሂዱ እናንተ፣ እኔ ወደ ቤት እመጣለሁ አለኝና እኛ ወደ ቤት ሄደን ከዛ ከጓደኛ ጋር ቤት ሄድኩኝና አባትየውን ሁኔታ ለማየት ሙከራ አደረግኩ አለ። እውነትም አልጋ ላይ ተኝተው ያወራሉ፣ ይጫወታሉ። ግን ከተወሰነ ጊዜ በኋላ እኔ ደሃ ነኝ፣ እኔ እኮ ደሃ ነኝ እያሉ ያለቅሳሉ አለ። ከዛ ልጆቹ በሙሉ ተሰበሰቡና አባታችን አንተ እኮ ድሃ አይደለህም፣ ምንድን ነው የምትለው? አንተ እኮ ድሃ አይደለህም፣ ይሄ ሁሉ ንብረት እኮ በዚህ በኩል አለ፣ ህንፃ አለ ምናምን እያሉ ሁሉንም ነገር ሊያሳውቁት ሞከሩ አለ። ምንም ግን ያ ነገር ምንም ሊረዳው አልቻለም። ከዛ መጨረሻ ላይ ሼኹ መጣ። ሼኹ ከመጣ በኋላ እስቲ ውጡ እኔ ላናግረው ብሎ ልጆቹ በሙሉ ወጡና ሼኹ ከአባትየው ጋር ቁጭ አለ። ከዛ በኋላ ተወሰነ ሰዓታት ከተቀመጠ በኋላ ወጣና ልጆቹን ጠራቸው። አይ የአባታችሁ ጉዳይ ስለ ገንዘብ እኮ አይደለም የሚያወራው፣ ታዲያ ምንድን ነው አሉ ልጆቹ ገርሟቸው። ስለ ገንዘብ ካልሆነ የሚያወራው ምንድን ነው? እሱ ስለ አላህ ነው የሚያወራው። አላህ ጋር ስለሚያቃርበው ጥሩ ስራ ነው የሚያወራው። ዘመኑን እድሜውን በሙሉ ሀብት ሲሰበስብ ስለኖረ አላህ ጋር ጥሩ ስራ የለኝም፣ ለአላህ ጊዜ አልሰጠሁትም። እኔ እኮ ማለት እኮ አሁን ሲሄድ አላህ ጋር በቃ ደሃ ነኝ፣ ምንም ነገር የለኝም። ለዚህ ነው ተመልሶ እኔ ደሃ ነኝ፣ እኔ ደሃ ነኝ፣ እኔ ደሃ ነኝ የሚለው አለ። ሱብሃንአላህ ሱብሃንአላህ። በጣም ገረማቸው። አባታቸውን ሊያጽናኑ ሞክሩ አለ። እኔም በጣም አዘንኩ አለ ልጁ። ይህንን ነገር ስሰማ እንዴት ሊሆን ይችላል? ይሄ ሰውዬ እንደዚህ ሁሉ ሀብት ኖሮት እንዴት እንዲህ ሊል ይችላል? ዱንያ ተሟልታለታለች፣ ግን ምንም ነገር የለም። ሱብሃንአላህ። ከዛ መጨረሻ ላይ ይገርማል። እኔ ደሃ ነኝ፣ እኔ ደሃ ነኝ እያለ አባታቸው ሞተ አለ። ያ ሁሉ ሀብት በስተመጨረሻው ምንም አልጠቀመውም። ይሄኔ እኔም ጭንቅላት የተነካ ትምህርት ወሰድኩ አለ። ይሄ ሁሉ ሀብት ይሄን ሰውዬ ምንም ካልጠቀመው፣ ምንም ካልመለሰው ከዱንያ ይልቅ አኼራ፣ ከዱንያ ይልቅ ለአላህ ሱብሓነሁ ወተዓላ ጊዜ መስጠት እንዳለብኝ ታወቀኝ አለ ይሄ ልጅ። ስለዚህ የግድ ተረዳሁ። በወጣትነቴ በገንዘቤና በሀብቴ አኼራን ካልገዛሁበት ሳረጅ እንደዚህ ሰውዬ ላኢላሃ ኢለላህ በምልበት ሰዓት እኔ ደሃ ነኝ፣ እኔ ደሃ ነኝ እያልኩኝ ከሞትኩኝ ትልቅ ኪሳራ ነው ለኔ ብዬ ከዛ ጊዜ በኋላ ተመለስኩ አለ። አላህ ያሳያቸው። እንግዲህ ያ ጀማዓ የምናስበው ነገር ጠቅላላ ስለ ዱንያ ብቻ ከሆነ አኼራ ጉዳይ የት ይገባል? አኼራስሽ ሁለቱንም balance ማድረግ የለብንም ወይ? ቅድም እንዳልኩት ሀብት የሰጣችሁ ሰዎች አላችሁ። አላህ ሱብሓነሁ ወተዓላ ሀብት ሰጥቷችኋል። ያንን ሀብት በሚገባው ቦታ፣ ምክንያቱም ዱንያ ለእኛም ስለምታስፈልገን ከዛ ላይ እንወስዳለን። ነገር ግን ሙሉ በሙሉ ዱንያ ውስጥ ስምጥ ብለን ቀርተን የአኼራን ጉዳይ መርሳት የለብንም። ነገ ስንሞት እኔ ደሃ ነኝ፣ እኔ ደሃ ነኝ እያልን ልንሞት ነው። ያስ አያሳስበንም? ሊያስፈራን የሚገባ ነገር እኮ ነው። ከዚህ በፊት ሀብት የነበራቸው ሰዎች ታሪክ ሰምተናል። ሁሉም መጨረሻ ላይ ሀብታቸው ሳይጠቅማቸው ዱንያን ጥለው ሄደዋል። እኛስ እሺ ባለችን ነገር ትንሽም ቢሆን ኸይር ነገር ሰርተን ወደ አላህ አንቃረብም? ነገ እኔ ደሃ ነኝ፣ እኔ ደሃ ነኝ ልንል ነው? ከወርቅ ወደ ጨርቅ ሄዱ በጣም ብዙ ሰዎች አሉ። አላህ ሱብሓነሁ ወተዓላ ግን እኛን ይኸው እድሉን ሰጥቶ አቆይቶናል። እንደዛች ባልቴት እንደ ሙስዓብ ኢብን ዑመይር ረዲየላሁ ዐንሁ ኸይር ስራ ሰርተን የምንሄድ ሰዎች መሆን አለብን። እንግዲህ የዛሬው መልእክት ያተኮረው እነዚህ ሁለቱ ላይ ነውና በተቻለ መጠን የሚያስፈልገው ቦታ ላይ ዲኑ የጠራን ቦታ ላይ ለመሳተፍ ለመግባት እንሞክርላለሁ። ያንን ካደረግን አላህ ይደሰትብናል። የቂያማ ቀንም ነብዩ ሰለላሁ ዐለይሂ ወሰለም በስራችን ይደሰቱብናል ማለት ነው።
ያንን ያገኘ ደግሞ የታደለ እንጂ የከሰረ ሰው አይሆንም። ሲሞትም እኔ ደሃ ነኝ፣ እኔ ደሃ ነኝ አይልም። ኢንሻአላህ ከማይሉት አላህ ያድርገን እያልኩኝ እንግዲህ የዛሬውን ዚክራዬን መተዋወሱን በዚሁ ጨርሳለሁ። አላህ ሱብሓነሁ ወተዓላ እኔም በተናገርኩት የምጸና የምሰራ አድርገኝ፣ እናንተም በሰማችሁት የምትጠቀሙ የምትሰሩ አላህ ያድርጋችሁ። በያላችሁበት አላህ ሱብሓነሁ ወተዓላ ይጠብቃችሁ፣ ከክፉ ነገር አላህ ያርቃችሁ። ኮሮናን አላህ ከኛ ያርቀው፣ እኛንም ከኮሮና አላህ ያርቀን። በሁሉም ነገር የምንጠቀም አላህ ያድርገን፣ ከክፉ ነገር ይሰውረን። ያላችሁበት ሀገር ከያዘው ኸይር ነገር አላህ ይግጠማችሁ። ያላችሁበት ሀገር ከያዘው ሸር ነገር ደግሞ አላህ ሱብሓነሁ ወተዓላ ያርቃችሁ። አሚን። ወሰላሙን ዐላ ሙርሰሊን አልሐምዱሊላሂ ረቢል ዓለሚን እያልኩኝ ይህ በየሳምንቱ ሐሙስ በ First Hijrah Foundation ተዘጋጅቶ የሚቀርብላችሁ ዚክራ ፕሮግራም ነው። ፕሮግራሙን አዘጋጅቼ ያቀረብኩት አንዋር አህመድ ነበርኩኝ። እስከሚቀጥለው ጊዜ ድረስ በሰላም እንገናኝ። በዱዓ አትርሱኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱ።